Family Plus። እንግዲህ ዛሬ በጣም amazing የሆነ ቪዲዮ ነው ይዤላችሁ የመጣሁት። ይህም ቪዲዮ ምንድን ነው? ሶስት አይነት ቃላቶች አሉ፣ ፊደላቶች አሉ። እነዚህ ፊደላቶች እንደ አንድ ድምፅ ነው የሚነበቡ። ይህም ኤ ተብሎ ማለት ነው። ኤ ብለን እናነባቸዋለን። መቼ መቼ የሚለው በጣም በርካታ ቃላቶችን ደርድሬላችኋለሁ። ሁሉንም አብረን እያነበብን ትለማመዳላችሁ ማለት ነው። A A A፣ AI፣ AY እና A ከዚህ ላይ ደግሞ ሌላ consonant ፊደል ይገባበትና እዚህ ጋር ሌላ consonant ፊደል ተጠቅመን E፣ A ሌላ የሆነ አንድ ያልታወቀ consonant ፊደል ከዛ E ስትመጣ እንደማን ይነበባል? እንደ ኤ እናነባዋለን። ኤ ማለት ልክ እንደዚህ ማለት ነው። ይች ማነች? ኤ ነቻ። ልክ እንደዚህ እናነባዋለን ማለት ነው። መቼ መቼ? እነዚህ AI፣ AY እና A ከዚህ ላይ ሌላ ፊደል ከዛ E ሲመጣ ማለት ነው። ለዛ ደግሞ እናንተ እንድታነቡ በጣም በርካታ ምሳሌዎችን ይዤላችሁ መጥቻለሁ። አብረን እናንብብ። እዚህ ጋር ትርጉማቸውንም ጨምሬ ነው የምነግራችሁ። ረጋ ብዬ ለመናገር ሞክራለሁ። እናንተ ደግሞ እየጻፋችሁ እያስታወሳችሁ ደጋግማችሁ ማየት ይጠበቅባችኋል ማለት ነው። እሺ፣ AI ማነች? ኤ ነች አይደለ? ይችስ ድ፣ aid። Aid ማለት ማገዝ፣ እርዳታ ማለት ነው። First aid ይባላል። የመጀመሪያ እርዳታ ማለት ነው። ስለዚህ aid ማለት እርዳታ ማለት ነው፣ ወይ ደግሞ helping ማለት ነው። እሺ፣ ስ ኤ ን ት saint አይሆንም። ስ ኤ ን ት saint፣ ልክ እንደ አማርኛው ማለት ነው። Saint ማለት ቅዱስ ማለት ነው። Saint፣ saint ማለት ቅዱስ ማለት ነው። እሺ፣ ኤ ም aim፣ ኤ ም በአንድ ላይ aim። Aim ማለት ምን ማለት ነው? አላማ ማለት ነው። Aim አላማ፣ እቅድ፣ ህልም ማለት ነው። Aim አላማ። ብ ኤ ት፣ ብ ኤ ት bet፣ bet ማለት ነው። Bet ማለት ምን ማለት መሰላችሁ? ለምሳሌ ማሳሳት፣ ማጎምጀት ማለት ነው። ወይም ደግሞ አሳ ሲጠመድ እቺ ምንድን ነው መንጠቋ ላይ ተደርጋ ምትላካለች አይደለ? እሷ ምን ትባላለች? Bait ትባላለች ማለት ነው። ያው ማነሳሻ ማቃቂያ ማለት ነው። Bait፣ bait ማለት ማነሳሻ ማለት ነው። ወይም ደግሞ የአሳ ማጥመጃ ልትሉ ትችላላችሁ። እሺ፣ ፍ ኤ ል፣ ፍ ኤ ል fell፣ fell። Fell ማለት መውደቅ ማለት ነው። Fell መውደቅ። መውደቅ ማለት ለምሳሌ እናንተ የሆነ ስራ ትጀምሩና fail ይሆናል፣ በቃ አልሳካ ይላችኋል። ከስኬት መራቅ ማለት ነው። ወይም ደግሞ አልሳካ ማለት መውደቅ ይባላል። Fell። እሺ፣ ፍ ኤ ን ት፣ ፍ ኤ ን ት faint፣ faint አይደለም? ፍ ኤ ን ት faint። Faint ማለት ራስን መሳት ማለት ነው። Faint በላሁ ምናምን ይባላል። ራሴን ሳትኩ እንደማለት ነው። Faint ይባላል፣ ራስን መሳት። ል ኤ ድ፣ ል ኤ ድ laid፣ ል ኤ ድ laid። Laid ማለት ምን ማለት ነው? የተጣለ ማለት ነው። ለምሳሌ ዶሮ እንቁላል lay ታደርጋለች፣ ትጥላለች አይደለ? የሆነ ተጥሎ ካገኛችሁት ግን ካነሳችሁት ምን ሆኖ አግኝታችሁት ነው? Laid ሆኖ ወይም ደግሞ ተጥሎ አግኝታችሁት ነው ማለት ነው። Laid ማለት የተጣለ ማለት ነው። Past ነው። Past ያለፈ ጊዜ የምንናገርበት ቃል ነው ማለት ነው። የዚህ የእንትን በ infinitive form ኡ ይሄ ነው፣ ወይም ደግሞ present form ኡ lay፣ የዚህ past ይሄ ነው ማለት ነው። ይህ መጣል ማለት ነው። ይሄ የተጣለ ማለት ነው፣ ወይም ደግሞ ተጥሏል ማለት ነው። እሺ፣ ም ኤ ድ፣ ም ኤ ድ maid። Maid ማለት ሙሽራ ወይም ደግሞ ወይዘሮ ማለት ነው። ያላገባች ሴት maid ትባላለች ማለት ነው። ሴት ልጅ maid ወይዘሪት ማለት ነው። እሺ፣ ም ኤ ን፣ ም ኤ ን main። Main ማለት ዋና፣ መሰረታዊ፣ ጠቃሚ ማለት ነው። I think እኔ ዛሬ በጣም ደስ እያለኝ ነው። ለምን በጣም ብዙ ምሳሌ ነው ያመጣሁላችሁ። I'm sure እናንተም እየሞከራችሁ ነው ብዬ ተስፋ አደርጋለሁ። እንግዲህ መጻፍም እያሳያችሁ ማንበብም እያሳየኋችሁ ነው።
ትርጉሙንም እየነገርኳችሁ ነው። ስለዚህ እናንተ ብልጥ ከሆናችሁ ደብተራችሁ ላይ መመዝገብ ይኖርባችኋል። ቪዲዮ ከፈጠነባችሁ እያቆማችሁ አሊያም ደግሞ እየደገማችሁ ማየት ይኖርባችኋል ማለት ነው። So እንቀጥል። ም ኤ ን main፣ ፕ ኤ ን pain። Pain ማለት ህመም ማለት ነው። I feel pain ትላላችሁ። ህመም እየተሰማኝ ነው ማለት ነው። Pain, pain, pain። እሺ፣ ፕ ኤ ድ ፕ ኤ ድ paid፣ ፕ ኤ ድ paid። Paid ማለት pay ማለት መክፈል ነው። Pay አይጠፋም እዚህ አካባቢ። Pay ይሄ ከፈለ መክፈል pay ይባላል። ገንዘብ መስጠት pay ይባላል። ለሆነ ስራ ሰርታችሁ ሲከፈላችሁ pay ይባላል። ይህ ግን ተከፍሏል ለማለት ደግሞ paid ይባላል ማለት ነው። ተከፍሏል past ሲሆን already ከፍላችሁ ከሆነ paid ትላላችሁ። It's already paid ትላላችሁ ማለት ነው። Paid ተከፍሏል ማለት ነው። እሺ፣ ፕ ል ኤ ን plain፣ ፕ ል ኤ ን plain። Wow፣ plain ማለት ግልጽ ማለት ነው። Is it plain for you, this lesson? ይህ ትምህርት ለእናንተ ግልጽ ነው ማለት ይችላሉ። Plain፣ ፕ ል ኤ ን plain, plain። Okay፣ ግልጽ ማለት ነው። እሺ፣ ር ኤ ል ር ኤ ል rail ምን ማለት ነው? ሀዲድ ማለት ነው። ባቡር የሚሄድበት ብረቶች አሉ አይደል? እነዛ ቀጫጭኖቹ rail ይባላሉ። Rail፣ ር ኤ ል ሀዲድ ማለት ነው በአማርኛ ሀዲድ። እሺ፣ ስ ት ር ኤ ን። አሁን T ና R በአንድ ላይ ሲመጣ ች ች ይባላል። ች ይባላል። ች ሁለቱ እነዚህ ሲመጡ blend word አሳያችኋለሁ። ሁለት ፊደሎች እንደ አንድ የሚነበቡበት ማለት ነው። ይሄኛው ምንድነው? T ና R በአንድ ላይ ሲሆን ች ተብሎ ነው። ች ችር ችር ተብሎ ይነበባል። እና ስትር ኤን strain, strain። Strain ማለት ምን ማለት ነው? መለጠጥ ማለት ነው። Strain መለጠጥ ማለት ነው። ለምሳሌ spring ኡን እንደዚህ በ force ወይም ደግሞ በኃይል ስትለጥጡት strain ይባላል። ወይም ደግሞ ጡንቻችሁን ስታሳስቡ strain ይባላል ማለት ነው። ጡንቻ በዛው ማሳያችኋለሁ። Okay፣ ጡንቻዬን ሳሳይ ጠፋብኝ ቃላቶች። እሺ፣ እዚህ ጋር ነኝ። Strain። ከዛ ብ ር ኤ ን brain። Brain ማለት አንጎል ማለት ነው። Mind ኣችን ውስጥ እዚህ ጭንቅላታችን ውስጥ ያለው brain ወይም ደግሞ አእምሮ የምንለው ማለት ነው። አእምሮ brain ይባላል። ብር ብር ኤ ን brain, brain። እሺ፣ ም ኤ ል ም ኤ ል mail ትላላችሁ። Mail ማለት ደብዳቤ የሚላክበት ሳጥን አለች፣ mail ትባላለች ማለት ነው። ምንድን ነው? ፖስታ ማለት ነው። Mail ፖስታ ወይም ደግሞ ደብዳቤ የምትከቱባት ወረቀት ማለት ነው። Mail። እሺ፣ ን ኤ ል ን ኤ ል nail። Nail ማለት ጥፍር ማለት ነው። በቃ nail ጥፍር ማለት ነው። Nail ጥፍር ማለት ነው። ዛሬ በቃ ሁሉም ሰው ማንበብ ቻለ ማለት ነው። በቃ እንግሊዝ በጣም ይሄን ያክል ቀላል ነው። እንግዲህ እንደውም እንግዲህ አማርኛውን የምትፈልጉት ከሆነ ልክ እንደዚህ ቀጥልላችኋለሁ። በጣም በርካታ እንደዚህ አይነት ቪዲዮዎች አሉ። ለዛ ደግሞ application ከዚህ description ላይ link አደርግላችኋለሁ። በእሱ ገብታችሁ እራሳችሁ ቀን ሙሉ ስትለማመዱ መዋል ትችላላችሁ። በጣም በጣም ቀላልና ሁሉም ሰው ማንበብ እንዲችል የሚያግዝ ማለት ነው። ስለዚህ መጨናነቅ የለባችሁም። ፏ በሉ። Application ስልካችሁ ላይ ትጭናላችሁ። እዚያ ላይ እያጫወታችሁ ማየት፣ መማር፣ መጻፍ፣ ማንበብ ትችላላችሁ ማለት ነው። እንግሊዝኛ እንደምታውቁት international ቋንቋ ነው። ከየትኛውም ዓለም ጋር መግባባት ትችላላችሁ። የትኛውም machine manual፣ የትኛውም ቴክኖሎጂ እንግሊዝኛ ቋንቋን ይጠቀማል ማለት ነው። ስለዚህ እናንተ እንግሊዝኛ ቻላችሁ ማለት universal language ነው ማለት ነው። So እንቀጥላለን። ከዛኛው application እኔ በየቀኑ አሁን ቪዲዮ ስሰራላችሁ እና የምታገኙት ጥቅም ምንድን ነው? አንደኛ express አደርግላችኋለሁ፣ እገልጽላችኋለሁ። ሁለተኛው በአማርኛ መልስላችኋለሁ። ከዛ ውጭ ግን በጣም አብራርቶ ከኔ በተሻለ መንገድ pronounce አድርጎ ያሳያችኋል ማለት ነው። ስለዚህ link በየጊዜው በየሰዓቱ ቪዲዮ በሰራው ቁጥር ለእናንተ የሚያግዛችሁ application ኖች፣ ቪዲዮዎች link አደርግላችኋለሁ። ከእናንተ የሚጠበቀው like፣ share፣ subscribe እያደረጋችሁ ይህ ቻናል ትልቅ ቻናል እንዲሆን ማድረግና ማገዝ ነው ማለት ነው። እሺ፣ አሁን nail ጥፍር ብለናል። ወደዚህኛው ስንሄድ ፕ ኤ ን ት ፕ ኤ ን ት ኤ ሁለቱ ማለት ነው።
Paint ማለት መቀባት ማለት ነው። አሁን ሰዓሊዎች ቀለም በጥብጠው የሚቀቡ ምን ይባላሉ? Paint እያደረጉ ነው ማለት ነው። Paint መቀባት ወይም ደግሞ መሳል ማለት ነው። Paint። እሺ፣ ር ኤ ን rain፣ ር ኤ ን rain። Rain ማለት ዝናብ ማለት ነው። Rain ዝናብ። ስ ኤ ል sail። Sail ማለት ጀልባዎቹ ላይ ከላይ የሆነ mast ነገር አለ አይደል? የሆነ ምንድን ነው ጨርቅ ነገር ወጥረው ንፋስ እንዲያንቀሳቅሳት ማለት ነው። ጀልባቸውን የሚጠቀሙበት ምን ይባላል? Sail ይባላል። አቅጣጫ የሚያስይዛት ማለት ነው። Sail የጀልባ። እሺ፣ ስ ን ኤ ል ምን ይላል? ስ ን ኤ ል snail በአማርኛ እዚህ ጋር እንደምታዩት በፎቶ አምጣላችኋለሁ። Snail ይሄ ነው። እሺ፣ ከዛ ት ት ኤ ል tail። ት ኤ ል tail ማለት ምን ማለት ነው? Tail ማለት ጅራት ማለት ነው። Tail ጅራት፣ እንስሳቶቹ ላይ ከኋላ ያለው ማለት ነው። ጅራት tail። Okay, now ት ር ኤ ን train። ት ር ኤ ን ግን TR ባንድ ላይ ሲመጣ ምንድን ነው ብያችኋለሁ። ከየቱ ጋር ነው ያየነው? እዚህ ጋር ችር ብያችኋለሁ። ችር ብያችኋለሁ። ስለዚህ ይህንም ችር ኤ ን train። Train ማለት ምን ማለት ነው? ባቡር ማለት ነው። Train ባቡር ማለት ነው። የት አለ መሰላችሁ? Rail እዚህ ጋር አላ። Rail ማለት ባቡር የሚሄድበት ሀዲድ ነው ብያችኋለሁ። Train ማለት ደግሞ ምንድነው? ባቡር ነው ብያችኋለሁ። ስለዚህ ሁለቱን ማዛመድ ትችላላችሁ። አልያዛችሁ ሲል አንዳንዴ ቃላቶች አልያዛችሁ ሲላችሁ ተቀራራቢ የሆነውን አንድ ላይ መመዝገብ፣ ተቀራራቢ የሆነውን። So rail ሀዲድ ነው፣ train መሄጃው እንትኑ ባቡሩ ነው። ስለዚህ መሄጃውና ባቡሩ ማለት ነው። እሺ፣ አሁን ደግሞ እንግዲህ ይህ ሁሉ በማን ነው? A ብለን ያነበብናት A እና I ን ነው አይደለ? አሁንስ A እና Y ን እንደ ኤ ነው የሚነበበው። ስለዚህ መቼ መቼ የቶቹ ቃላቶች እንደዚህ ይነበባል ካላችሁ ይኸው እዚህ ጋር ማየት ትችላላችሁ። እዚህ ጋር ብ ትላላችሁ። አር I እና R፣ I ቀድማ ከመጣች አር ብለን ነው የምናነበው። አር ብለን የምናነበው። ስለዚህ ብ አር ድ ትላላችሁ። ድ TH ድ ነው የሚባለው። ድ ድ ኤ ኤ አይደለ? Birthday, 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 birthday ምንድን ነው? የልደት ቀን ማለት ነው። ወይም ደግሞ ልደት ማለት ነው። Birthday የልደት ቀን ወይም ደግሞ ልደት ማለት ትችላላችሁ። ድ ኤ day፣ ድ ኤ day አይደለም? Day ቀን ማለት ነው። ይሄ ደግሞ day ቀን ማለት ነው። ይህ birth መወለድ ነው። Day ቀን ነው። ስለዚህ የመወለጃ ቀን ምን ይባላል? የልደት ቀን ይባላል። እዚህ ጋር ወርዶ ምን አለ? ድ ድ ኤ አለ። Day፣ day ደግሞ ቀን ማለት ነው። What the day today ብላችሁ ዛሬ ቀኑ ማን ነው እያልኳችሁ ነው። Today is Sunday። ዛሬ Sunday ነው። እንግዲህ ቪዲዮ ዛሬ record የተደረገበት ቀን Sunday ነው፣ ማለትም እሁድ ማለት ነው። እሺ፣ ከዛ day ካላችሁ በኋላ ህ ነች። H ህ ኤ hay። Hay ማለት ለከብት ሳር ወይም ደግሞ ድርቆሽ ማለት ነው። የከብት ድርቆሽ hay ይባላል። Hay። ል ኤ lay። Lay ቅድምን ብያችኋለሁ። Lay ስለዚህ ጋር ምን ማለት ነው? መጣል፣ የተጣለ ብያችኋለሁ። እንቁላል lay ማለት መጣል ማለት ነው። በቃ መጣል እንዲሁ generally እንቁላል ምን ይባላል? Lay ይደረጋል። Who lays? ዶሮ lay ታደርገዋለች። ስለዚህ ዶሮ ትጥለዋለች። Lay ማለት ወይም ደግሞ መዘርጋትም ይሆናል። ለምሳሌ ገመድ lay መደረግ ይችላል፣ መዘርጋት ይችላል፣ መጣል ይችላል አይደለ? እንደዛ መጠቀም ትችላላችሁ። ፕ ኤ pay፣ ፕ ኤ pay። ፕ ምንድን ነው? ኤ ፕ ኤ pay ምንድን ነው? Paid ብያችኋለሁ እዚህ አካባቢ ቅድም። Paid እዚህ ጋር paid ማለት ተከፍሏል ማለት ነው። Pay ግን generally መክፈል፣ ጠቅለል ብሎ መክፈል pay ይባላል። Okay, ም ኤ may። May ስ ምን ማለት ነው? May ማለት modal verb ነው። ምናልባት ማለት ነው። ምናልባት የሆነ አላል condition ውስጥ አስገብታችሁ ምናልባት እንደዚህ ቢሆንስ ብላችሁ ለምናል may፣ it may be ሊሆን ይችላል ለማለት ነው። May ማለት የመሆን ያለመሆን probability ማለት ነው። May ወይም ደግሞ ምናልባት ማለት ነው። እሺ፣ ስ ኤ say, say, say ማለት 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 ነው። Say it, say after me ብላችሁ ከኔ ቀጥላችሁ በሉ ማለት ነው። በሉ ወይም ደግሞ በል ማለት say ይባላል። Say። ው ኤ way፣ ው ኤ way። Way ማለት መንገድ ማለት ነው። Can you tell me the way ምን ማለት ነው? መንገዱን ልትነግረኝ ትችላለህ? Which way? የትኛው መንገድ ማለት ነው። Way፣ ው ኤ way ይባላል። ፕ ል ኤ play፣ ፕ ል ኤ play፣ ፕ ል ኤ play። Play ማለት መጫወት ማለት ነው። Play መጫወት። እሺ፣ T እና R ምን ብያችኋል? ችር ብያችኋል። እንደ don't forget ችር ብላችሁ ታነቧታላችሁ። ችር ኤ tray። Tray ማለት ምን ማለት ነው? የሆነ ሳህን እንደማለት ነው። Tray ማለት እንደ ሳህን ነገር ነው ማለት ነው። Tray እዚህ ላይ እንደምታዩት ማለት ነው። Tray ሳህን ማስቀመጫ ማለት ነው። እሺ፣ ክልኤ ክልኤ clay። Clay ምን ማለት ነው? ጭቃ ማለት ነው። ጭቃ፣ ይህ ምጣድ ድስት የሚሰራበት የሀበሻ እሱ ምን ይባላል? Clay ይባላል። ክልኤ clay ጭቃ ማለት ነው። Clay። እሺ፣ ስት ኤ stay፣ ስት ኤ stay። Stay ማለት ምን ማለት ነው? መቆየት፣ መጠበቅ ማለት ነው። Stay with me ብላችሁ ከኔ ጋር ቆዩ ማለት ነው። አሁን ቪዲዮ እየሰራሁላችሁ ከኔ ከመጀመሪያ እስከ መጨረሻ እንድትቆዩ today I'm going to show you how you spell and read the English phonics ብዬ። So if you want to learn about phonics, please stay till the end እላችኋለሁ። Stay till the end እላችኋለሁ። ምን ማለት ነው? እስከ መጨረሻው ጠብቁ ወይም ደግሞ ቆዩ ማለት ነው። ስለዚህ stay with me, stay with us ይባላል። Stay ማለት መጠበቅ፣ መቆየት ማለት ነው። እሺ፣ stay ካላችሁ እዚህ ጋር ፕርኤ pray። Pray ማለት ምን ማለት ነው? ማመስገን፣ መጸለይ ማለት ነው። Pray, pray። እሺ፣ ስፕርኤ spray። S በመጨረሻ ላይ ስትመጣ S ስትጨመርበት spray ማርከፍከፍ ማለት ነው። Spray ማርከፍከፍ ማለት ነው። ስፕርኤ spray ማርከፍከፍ፣ spray ታደርጋላችሁ ማለት ነው። እሺ፣ ከዛ AY ጨርሰናል። አሁን ደግሞ AA ነው፣ ድምፅ አይቀየርም፣ ግን የተለያዩ ፊደሎች ተመሳሳይ ድምፅ እንዳላቸው ነው እያየን ያለ ነው አይደል እንዴ? Yeah, so አሁን ደግሞ እቺ እንትን ስትመጣ A ከዛ ላይ ደግሞ ከመሃል ልክ ከዚህ ላይ እንደምታዩቸው consonant ፊደሎች ሲገቡ እና መጨረሻ ላይ E ስትመጣ፣ መጨረሻ ላይ E ስትመጣ ምን እንለዋለን? ኤ እንለዋለን። ለምሳሌ ate፣ ይቺ ትዋጣለች። E ትዋጥና A ኤ ትባላለች ማለት ነው። ነገር ግን E መጨረሻ ላይ መኖር አለባት። So ate፣ ape፣ game። ይቺ እንትን E በዚህ በቀይ ያለችዋ ሙሉ ትዋጣለች። መቼ? A ከዛ ደግሞ የሆነ ፊደል ከዛ E በሚመጣበት ጊዜ መጨረሻ ላይ ከዚህ ላይ ያለውን ከዚህ ወደኋላ ያለውን ችግር የለውም። Ate ate። Ate ማለት በልቻለሁ ማለት ነው። በልቻለሁ፣ በልቻለሁ። Eat የሚለው past ማለት ነው። Eat የሚለው past። Eat ማለት ይሄ EAT። እሺ፣ eat ማለት መብላት ማለት ነው። Eat ይባላል። የዚህኛው past ቅድም lay laid፣ pay paid ብያቸዋለሁ። የዚህኛው past ማን ነው? Ate ነው። Ate፣ ape፣ game። እቺ A ነች። A ግኤ ን game፣ ልኤን lane። Game ማለት ያው ጨዋታ ማለት ነው። Ape ማለት ጦጣ ማለት ነው። Ape ጦጣ። Ate፣ ate ማለት በልቻለሁ ለማለት ነው። እሺ፣ lane። እሺ፣ ግኤት get፣ ግኤት get። ስኤቭ gate ማለት በር ማለት ነው። Can you open the gate of the heaven ብላችሁ የገነትን በር ልትከፍቱልኝ ትችላላችሁ። Can you open the gate of the heaven? Even የእናንተ የግቢያችሁን በር ትከፍቱልኛላችሁ አይደለም? የ heaven ን እኔ እንዲገባችሁ ብዬ ነው። እሺ፣ gate አይደለም የግቢያችሁን የጭንቅላታችሁን በር ትከፍቱልኛላችሁ? እነዚህ ቃላቶች ወደ እናንተ install ይሆኑ ዘንድ፣ ይገቡ ይቀመጡ ዘንድ። እሺ፣ gate ማለት በር ማለት ነው። Gate፣ gate በር። Save፣ save። Save ማለት ደግሞ ያው ማስቀመጥ ማለት ነው። መሸምደድ፣ መቆጠብ ማለት ነው። Save፣ save፣ save። እሺ፣ በዚህኛው ልጨምራችሁ፣ የተወሰነ ልጨምራችሁ። Gave፣ gave ማለት give የሚለው past ማለት ነው። Give የሚለው past፣ gave ሰጥቷል ወይም ደግሞ የተሰጠ ማለት ነው። Past ነው፣ ተሰጥቷል ማለት ነው። Gave። እሺ፣ ም ኤ ድ made። Made ማለት ምን ማለት ነው? ም ኤ ድ made ማለት ምን ማለት ነው? Make የሚለው past ተሰርቷል ማለት ነው። Make መስራት አይደለ? Made ማለት ደግሞ ተሰርቷል። Made in Ethiopia ብትሉ በኢትዮጵያ የተሰራ ማለት ነው። Made in Ethiopia ወይም ደግሞ ኢትዮጵያ ውስጥ የተሰራ እንደማለት ነው። Made ማለት make የሚለው past የተሰራ ወይም ደግሞ ተሰርቷል ማለት ነው። ን ኤ ም name። Name ማለት ስም ማለት ነው። Name ስም ማለት ነው። ክ ኤ ክ cake። Cake፣ cake ማለት ያው ዳቦ ነው። ኬክ፣ ኬክ ዳቦ ኬክ ይባላል። ክ ኤ ክ ኬክ። ህ ኤ ት፣ ህ ኤ ት hate። Hate ማለት ጥላቻ ማለት ነው። You hate me? No, you love me or you like me። እናንተ ትጠሉኛላችሁ? አትጠሉኝም አይደል? ትወዱኛላችሁ። You hate me? No, you don't hate me። አትጠሉኝም። So if you don't hate me, you like me. So express your like in the like button። ምን ማለት ነው? Hate መጥላት ነው። እናንተ አትጠሉኝማ። You don't hate me። አዎ፣ እናንተ አትጠሉኝም። ስለዚህ ካልጠላችሁ ትወዱኛላችሁ። ከወደዳችሁ መውደዳችሁን በምን ታሳያላችሁ? በ like ማለት ነው። Like መውደድ ማለት ነው። Hate መጥላት። Like ወይም ደግሞ የ like ተቃራኒ dislike ይባላል፣ like ይባላል። So please like me። እሺ፣ hate መጥላት ማለት ነው። ለፈለፍኩባችኋ። እሺ፣ ስ ኤ ፍ safe። Safe ማለት ነው። Safe ማለት ያው ደህንነቱ የተጠበቀ፣ it's safe፣ በቃ የተጠበቀ ነው፣ ጥቡቅ ነው ለማለት safe እንላለን ማለት ነው። ደህንነት የተጠበቀ ማለት ነው። እሺ፣ ርኤክ rake እንላለን። Rake ማለት ምን ማለት ነው? የሆነ አለ garden ላይ ወይም ደግሞ ግቢያችን ላይ እዚህ ጋር እንደምታዩት ማለት ነው። ይሄ rake ይባላል። እሺ፣ rake የቁፋሮ አይነት ነው ማለት ነው። ት ኤል tale። Tale ማለት ታሪክ ወይም ደግሞ ተረት፣ ተረት ማለት ነው። Tale፣ tale ተረት እንደማለት ነው። እሺ፣ ው ኤ ቭ wave። Wave ማለት ምን ማለት ነው? ው ኤ ቭ wave። Wave ማለት ሞገድ ማለት ነው። ሞገድ wave ይባላል። እሺ፣ ክ ኤ ም came። Came መጥቷል ማለት ነው። Past የ come past ነው። Came እንላለን ማለት ነው። ስለዚህ በ grammar፣ በ phonics እና በ vocabulary በጣም የበለጸጋችሁ እንድትሆኑ ሁሌም አግዛችኋለሁ። ከእናንተ የሚጠበቀው like፣ subscribe እና share ማድረግ ነው ማለት ነው። ስለዚህ መማር ያለበት ሁሉ መማር አለበት። እንግሊዝኛ universal የሆነ ቋንቋ ነው። ሁላችሁም እንድትማሩ እፈልጋለሁ። Like፣ share፣ subscribe አድርጉኝ። ሰላም፣ ፍቅር፣ ጤና ለሀገራችን። ይህ የእናንተው ምርጥ ፋኖስ ኢትዮጵያ ነው።